ዛሬ አንድ አስፈላጊ ነገር ማውራት እፈልጋለሁ። ብዙዎቻችሁ ጉዳት ሊያደርስ እንደሚችል ሳታስተውሉ እያደረጋችሁ ስላለው ነገር፣ እቅዳችሁን ወይም ምስጢራችሁን ለሁሉም ሰው የመንገር ልማድ። አብዛኛው ሰው እያንዳንዱን ሀሳብ ማውራት ይወዳል። ለምሳሌ ስለ ንግድ፣ ስለ ህልሙ፣ መሆንና ማድረግ ስለሚፈልጋቸው ነገሮች ሁሉ የማውራት ሱስ አለበት። አንዳንዶቻችሁ ምናልባት በ social media ላይ ትናገራላችሁ። እቅዳችሁን ወይም ምስጢራችሁን ለሁሉም አትናገሩ። ችግሩ ምን እንደሆነ ዛሬ እነግራችኋለሁ ይለናል እውቁ ቢሊየነር ጃክ ማ። Like፣ subscribe ማድረግ እንዳትረሱ። ወደ ሀሳቤ። ወጣት እያለሁ ተመሳሳይ ስህተት ሰርቼ ነበረ። ልክ እንደናንተ በሀሳቦቼ በጣም ደስተኛ ስለሆንኩ ስለ ሀሳቤ ለሁሉም ሰው አለመናገር አልችልም። ከዚህ ነው የሚጀምረው ስህተቴ ይለናል። እናም ከጓደኞቼ ጋር ተቀምጬ ስለምንሰራቸው ትላልቅ ነገሮች ለሰዓታት እናወራ ነበር። ለምሳሌ ኩባንያ ስለመጀመር፣ ዓለምን ስለመቀየር፣ ከዚያን ቢሊየነር ስለመሆን በደንብ እናወራ ነበር። ምን ያህል የሚያስቅ ህልም ነው ይሉኛል። ምክንያቱም በንግግሮቼ መካከል አንድ ነገር አስተውለዋል። ሁል ጊዜ ስለ እቅዶቼ ባወራው ቁጥር ነገሮች ባሰብኩት ልክ አልሄዱም። ስለ እቅዳችሁ ለሁሉም ሰው ስትናገሩ ሁሉም ሰው ምክር መስጠት ይጀምራል። እናንተ የምትሞክሩትን ነገር ያልሞከረ ሰው ምክር መስጠት ይጀምራል። ራሳቸውን እንደ risk taker ወይም ከነገሮች ጋር ለመጋፈጥ የሚፈሩ ሰዎች ምክር መስጠት ይጀምራሉ። እውነት እንነጋገር ከተባለ አንዳንድ ጊዜ ሲሳካላችሁ ማየት የማይፈልጉ ሰዎች ምክር መስጠት ይጀምራሉ። ሳታስቡት ነገሩ እንዲህ ይሆናል። አንድ ምግብ ለማብሰል 100 ሼፎችን ወደ ኩሽና እንደመቅጠር ነው። በጣም ብዙ ድምፅ በሰማችሁ ቁጥር ግራ ተጋብታችሁ ትክክለኛው አቅጣጫ ይጠፋባችኋል። ሌላኛው ችግር ስለ እቅዳችሁ ብዙ ባወራችሁ ቁጥር ደስታችሁን ወይም excitement ኣችሁን በሙሉ የምትጠቀሙት በወሬ ብቻ ይሆንና ያንን ነገር የማድረግ አቅም ይጠፋባችኋል። እስቲ አስቡት፣ ትልቅ ሀሳባችሁን ለአንድ ሰው ስትነግሩት "Wow" ይላችኋል። እናም በቅጽበት የተሳካላችሁ ይመስላል። ጥሩ ስሜት ይሰማችኋል። ችግሩ ግን በማውራት ያገኛችሁት የስኬት ስሜት በስሜት መነዳት እንድትጀምሩ ያደርጋል። በህልማችሁ ላይ ጉልበታችሁን፣ ጊዜያችሁን ከማውጣት ይልቅ ጊዜያችሁን ወይም time ኣችሁን በማውራት ታጠፋላችሁ። በዝምታ ከመስራት ይልቅ ከሰው ልጅ validation ወይም ማረጋገጫ በመፈለግ ራሳችሁን busy ታደርጋላችሁ። የኔ ምክር ግን ይሄ ነው። Let your action do the talking። ድርጊታችሁ ንግግራችሁ ይሁን እንጂ ወሬያችሁ ወይም ንግግራችሁ ድርጊት አይሁን። አሁን አንዳንዶቻችሁ እያሰባችሁ ይሆናል፣ ሀሳቦቼን ማካፈል ምን ችግር አለው? ማድረግ ከምፈልጋቸው ነገሮች ላይ feedback መጠየቅ የለብኝም? እኔን care ከሚያደርጉኝ ሰዎች ምክር ማግኘትስ የለብኝም ብላችሁ ብትጠይቁ፣ አዎ ፈልጉ ነው መልሴ። መማር፣ ማወቅ፣ መፈለግ አለባችሁ፣ ግን ከሁሉም ሰው አይደለም። ምክንያቱም ሁሉም ምክር ጥሩ ምክር አይደለም። አንድ ምሳሌ ልስጣችሁ ይለናል ጃክ ማ። አሊባባን ሲጀምር አብዛኛው ሰው ይህም እብድ ነው ብሎ አስበው ነበር። በቻይና ውስጥ የ e-commerce ንግድ አይሆንም እኮ ጃክ፣ ንግድ በጣም አደገኛ ነው አውቃለሁ። ግን ባዳምጣቸው ኖሮ ሙሉ እይታዬን፣ ህልሜን ለሁሉም ሰው ባካፍል በአእምሮዬ ውስጥ ጥርጣሬ እንዲፈጥሩ ፈቀድኩላቸው ማለት ነው። አንዳንድ ጊዜ ለእናንተ ቅርብ የሆኑ ሰዎች ባለማወቅ እናንተን ወደኋላ እየጎተቱ ይሆናል። ስላልወደዱ ሳይሆን አንተ፣ አንቺ የምታየውን ስላላዩ። የእናንተ እይታ የእናንተ እይታ ነው። በእናንተ ጫማ አይሄዱ። ሀሳቦቻችሁን፣ ህልሞቻችሁን፣ ምኞታችሁን experience አላደረጉም። ታዲያ እናንተ ለማግኘት እየሞከራችሁ ያለውን ነገር እንዴት በትክክል ልትረዱት ትችላላችሁ? ለዛ ነው ለሁሉም እቅድህን አትናገር የምለው። ማንም ሰው እናንተን ለመስማት ዝግጁ አይደለም። ማንም ሰው እናንተ ራሳችሁን በምታምኑበት መንገድ ለማመን ዝግጁ አይደለም። ሰው ትክክለኛውን ምክር ሊሰጣችሁ አይችልም። ስራችሁ ልክ ዘር እንደመትከል ነው። ምን ተክላችሁ ምን እያደገ እንደሆነ ለሁሉም ለማሳየት በየቀኑ ዘሩን አትነቅሉ። አፈር ውስጥ ትተዋላችሁ፣ ውሃ ታጠጣላችሁ፣ መንከባከብና አንድ ቀን ዛፍ ሆኖ ታዩታላችሁ እንጂ እየነቀላችሁ አታሳዩ። ያኔና ያኔ ብቻ ነው ሰዎች የድካማችሁን ውጤት ማየት የሚችሉት። ስለ እቅዶቻችሁ ማውራት ስታቆሙ የበለጠ ትኩረት ትሰጣላችሁ። ሌሎች ስለሚያስቡት ነገር መጨነቅ ታቆማላችሁ። እውነተኛ እድገት የሚጀምረው ያኔ ነው። አንድ አስቂኝ ታሪክ ላካፍላችሁ ይለናል ጃክ። አሊባባን መስራት ሲጀምር ብዙ ጫጫታ ነበር። ሁሉም ስለ .com e-commerce በቻይና ውስጥ እንዴት እንደማይሰራ ይናገሩ ነበር። በንግድ ስብሰባዎች ላይ ስገኝ ሰዎች "ጃክ ጊዜን እያጠፋ ነው፣ በቻይና ውስጥ product ኦችን በ online መግዛት የሚፈልግ ማንም የለም" ይሉኝ ነበር። ግን እኔ እነሱን ለማሳመን ከእነሱ ጋር መከራከርን ሳይሆን አፌን ዘግቼ ጠንክሬ መስራትን መረጥኩ። እይታዬን ወይም vision ኔን ወደ ልቤ አቅርቤ አንድ አስደናቂ ነገር በመገንባት ላይ ትኩረት አደረግኩ። ትንሽ team ነበረን። ቀን ከሌት እየሰራን ውሏችንም ሆነ መኝታችን ቢሮ ውስጥ ሆነ። በስራ ተጠምደን ለመነጋገር ጊዜ አልነበረንም። በመጨረሻም አሊባባ እውን ሲሆን ሁሉም ሰው ደነገጠ። ይህ እንዴት ሊሆን ቻለ ብለው ጠየቁ። እኔም "That is the beauty of quick execution" አልኩኝ ይለናል። ሰዎችን በቃላት ሳይሆን በውጤታቸው አስገርሙ። አሁን ስለ ሌላ ነገር እንነጋገር። በጣም ስለ ከባዱ ነገር፣ jealousy ወይም ስለ ቅናት። እዚህ ምድር ላይ አብዛኛው ሰው ሲሳካልኝ ደስተኛ አይሆንም። እንዲያውም አንዳንድ ሰዎች በእናንተ ስኬት በጣም ይቀናሉ። አጠገባችሁ ከሆኑ ምናልባት ፈገግ ሊሉ ይችላሉ፣ ወይም ደስተኛ እንደሆኑ ለማሳየት ይጣጣራሉ። ግን deep down ውስጣቸው ቆስሏል በእናንተ ስኬት።
እና ማወቅ ያለባችሁ ነገር ለእንደዚህ አይነት ሰዎች እቅዳችሁን ስትናገሩ በማወቅም ሆነ ባለማወቅ ሊያበላሿችሁ ወይም ከዓላማችሁ ወደኋላ ሊያስቀሩ ይችላሉ። እርግጠኛ ነኝ ብዙዎቻችሁ ይህ ነገር አጋጥሟችኋል። ህልማችሁን ለአንድ ሰው ስትነግሩ እናንተን ከመደገፍ ይልቅ እርግጠኛ ነህ፣ እርግጠኛ ነሽ ወይም ይህንን ለማድረግ የምር ችሎታ አለህ፣ አለሽ እያሉ ይነግሯችኋል። በዚህ ጊዜ ጥርጣሬያቸው ወደ አእምሯችን ዘልቆ መግባት ይጀምራል። ራሳችሁን መጠየቅ ትጀምራላችሁ፣ ግን እውነታውን ከማወቃችሁ በፊት በችሎታችሁ ላይ እምነት ማጣት ትጀምራላችሁ። ለዚህ ነው ቅናት ነው ብዬ የማስበው። ቅናት ስውር ነው፣ ተንኮል ነው። ህልሞቻችሁን ገና ከመጀመራችሁ በፊት ሊያጠፋችሁ ወይም ተስፋችሁን ሊወስድ ይችላል። ታዲያ መፍትሄው ምንድን ነው ብላችሁኝ ብትጠይቁኝ መፍትሄው ቀላል ነው። ሰዎች እንዲቀኑ እድል አትስጡ። እቅዶቻችሁን ለራሳችሁ ጠብቁ። ከስኬታችሁ ወደኋላ ሊያስቀሯችሁ የሚችሉ ነገሮችን ሆነ ሰዎችን ፈልጋችሁ ከህይወታችሁ አስወጡ። አሁን አንድ ነገር አሟላችሁ ማለት ነው። Of course ምክር የምትፈልጉበት ጊዜ፣ ከሰዎች feedback የምትፈልጉበት ጊዜ፣ በሌላ ሰው ላይ ሀሳባችሁ የምትጥሉበት ጊዜ አለ። ዋናው ቁልፉ እዚህ ጋር ነው። Be selective። እቅዶቻችሁን፣ vision ኣችሁን ለማይረዱ ሰዎች፣ negative thought ወይም pessimistic ሀሳብ ላላቸው ሰዎች share አታድርጉ። በምትኩ small group of ታማኝ የሆኑ ሰዎችን፣ በእናንተ የሚያምኑ ሰዎችን፣ ልምድ ያላቸው ሰዎችን፣ constructive የሆነ criticism ማቅረብ የሚችሉ ሰዎችን ፈልጉ። እንዲህ ይለናል ጃክ ማ፣ በአሊባባ የመጀመሪያዎቹ ጊዜያት እኔን የሚረዱ ጥቂት የቅርብ ጓደኞቼና አማካሪዎቼ ነበሩ። ሁልጊዜ እኔ የማደርገው ነገር አይረዱም፣ ነገር ግን ያንን ነገር ለማወቅና ለማድረግ ባለኝ ችሎታ ያምናሉ። እንድቀጥል አበረታቱኝ። ምንም አይነት ገንዘብ፣ ምንም አይነት resource፣ ምንም አይነት ተስፋ ያልነበረን ጊዜ ነበረ። ነገር ግን ራሴን ከትክክለኛ ሰዎች ጋር ስለከበብኩ እነዚያን challenges ማለፍ ችያለሁ። ከ100 አስተያየቶች ይልቅ ጥቂት ጥሩ ምክር አስፈላጊ ነው። አሁን በጣም ወሳኝ ስለሆነው ነገር እናውራ። Fear ወይም ፍርሃት። አንዳንድ ጊዜ ያላችሁን እቅድ በሙሉ ለሁሉም ትናገራላችሁ፣ ምክንያቱም ስለምትፈሩ። ምናልባት የምትፈሩት መውደቅን፣ ሞኝ መስሎ መታየትን፣ ስህተት መስራትን ይሆናል። የምታስቡት ሌሎች ሰዎች ራሳችሁን እንዴት መጠበቅ እንዳለባችሁ እስኪነግራችሁ ነው። እቅዳችሁን ለሰዎች ስታሳውቁ ተጠያቂነታችሁን held ማድረግ አለባችሁ። ራስን ተጠያቂ ማድረግ መልመድ ትልቅ ብልህነት ነው። እውነታው ግን እዚህ ጋር ነው። Fear is a terrible motivator ወይም ፍርሃት አስፈሪ አነቃቂ ነው። በፍርሃት ውሳኔ የምትወስኑ ከሆነ በግልጽ እያሰባችሁ አይደለም። ራሳችሁን የምታምኑበት ቦታ ላይ አይደላችሁም። የሌሎች ሰዎች አስተያየት ድርጊታችሁን እንዲቆጣጠር እየፈቀዳችሁ እንጂ። ውድቀትን፣ ስህተት መስራትን አትፍሩ። ምክንያቱም failure is a part of our journey ወይም ውድቀት የጉዟችን አካል። እንዲህ ይለናል ጃክ፣ አሊባባን ስጀምር ብዙ ጊዜ ወድቄያለሁ። በጣም ብዙ ስህተት ከመስራቴ የተነሳ ቁጥሮቹን ረስቻቸዋለሁ ይለናል። ግን ተስፋ አልቆረጥኩም። ፍርሃት ወደፊት ከመሄድ እንዲያግደኝ አልፈቀድኩም። እቅዶቻችሁን ለራሳችሁ ስትጠብቁ fear of judgment ን ታስወግዳላችሁ። ያለማንም አስተያየት፣ ያለማንም ግፊት የመሞከር፣ የመውደቅና የመማር ነፃነትን ታገኛላችሁ። እና ይህን በማድረግ ለራሳችሁ ጥሩ የስኬት እድል ትሰጣላችሁ። እቅዳችሁን በመንገር ብቻ ጊዜያችሁን አታጥፉ። ራዕያችሁን ካልተረዱ ሰዎች ማረጋገጫ ወይም validation አትፈልጉ። ፍርሃት ውሳኔዎቻችሁን እንዲነዳ አትፍቀዱ። መስራት ባለባችሁ ነገር ላይ ትኩረት አድርጉ። ተግባራችሁ ከቃላችሁ በላይ ይናገር እንጂ ቃላችሁ ወይም ወሬያችሁ ከተግባራችሁ በላይ አይሁን።